ጠቅላይ ሚኒስትር አብይ አህመድ በይፋ ያስጀመሩት የመጀመሪያው የሳይንስ ሙዚየምና የፓን አፍሪካን Intelligence ኮንፈረንስ የበለጸገች ኢትዮጵያን ለትውልድ ለማስተላለፍ ለሚደረገው ጥረት የሚያግዝ እንደሆነ ተጠቁሟል። የሳይንስ ሙዚየሙ የልህቀት ማዕከል በመሆን ብሎም በቴክኖሎጂና በሳይንስ የታገዘ ምርምር እንዲካሄድ የሚያግዝ እንደሆነ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል።
ይህን የመሰለ ሳይንስ ሙዚየም በከተማችን መገንባቱ ለከተማው አንድ ትልቅ ውበትን የሚጨምር ነው። ከዛ ባለፈና በዋናነት ደግሞ ዘመኑ የቴክኖሎጂ ነው። ዘመኑ በሳይንስ ብዙ ምርምሮች የላቁበት ዘመን ነው። እኛም በዛ ውስጥ ድርሻችንን መወጣት እንድንችል፣ በተለይም በአዲስ አበባ ብዙ ተማሪዎች፣ ብዙ ዩኒቨርሲቲዎች በሳይንስና በቴክኖሎጂ እጅግ እየዘመኑ መምጣት ስላለባቸው ይሄ የልቀት ማዕከል ሆኖ ያገለግላቸዋል። የትውልዱን አጠቃላይ ስብዕና መገንባት፣ የትውልዱን እውቀት ማሳደግ፣ የትውልዱን የምርምር ደረጃ ከፍ ማድረግ በሚቻልበት ደረጃ ብዙ ስራዎችን ሊሰራበት ይችላል።
አዲስ አበባን smart city ለማድረግ የተያዘውን እቅዱ እንዲሆን የሚረዳ ነው ያሉት ከንቲባዋ፣ በከተማዋ የሚሰጠውን አገልግሎትን ፈጣን፣ ቀልጣፋና ቴክኖሎጂ ለበስ እንዲሆን ትልቅ አስተዋጽኦ የሚጫወት ነው ብለዋል።
እንደ አዲስ አበባ ደግሞ ከተማችንን smart city እናደርጋታለን ብለን ግብ አስቀምጠን እየሰራን ያለ ነው። Smart city ለማድረግ የቴክኖሎጂ እድገት፣ የቴክኖሎጂ ፍልስፍናው፣ የቴክኖሎጂ አጠቃቀማችን እጅግ እያደገ እየላቀ መሄድ ይገባዋል። ይሄ ለእኛ ትልቅ ብስራት ነው። ይሄ አገልግሎታችን ከማዘመን አንጻር ትልቅ ሚና ይኖረዋል። ምክንያቱም አገልግሎታችንን ከሰው ንክኪ እየቀነስን፣ በተለይ አሁን እዚህ ኤግዚቢሽን ላይ ያየነው አንዱ የትራፊክ ፍሰቱን፣ የከተማውን የትራፊክ ፍሰት መቆጣጠር ነው። ይሄ የትራፊክ አደጋንም ይቀንሳል። የትራንስፖርት management ኣችንንም በጣም ቀላል ያደርገዋል። አጠቃላይ ስምሪቱን ደግሞ የተሳለጠ ሊያደርገው የሚችል ነው። በዛም ብቻ ሳይሆን በገቢ፣ በንግድ፣ በተለያዩ የመሬት management ዛሬ በጣም challenge እየተደረግንበት ያለንበትና ተግዳሮት የበዛበት መሬት management ነው። በመሬት management ካዳስተርን ለረጅም ዘመን ለመሞከር ጥረት ተደርጓል። አሁን እነኚህ ቴክኖሎጂዎች በዚህ ደረጃ ከደረሱና ይሄን ያህል በቴክኖሎጂ እያደገ ያለ የሰው ኃይል ካለን የመሬት management ኣችንም ሌሎችንም አገልግሎት ለማሳለጥና ሀብታችንንም በስርዓት ለማስተዳደር፣ ከሌብነት ከዘረፋ ለማስቀረትም የሚረዳ ነውና ለኛ በዚህም በኩል ትልቅ እገዛ ይኖረዋል።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰሎሞን ሶካ የሳይንስ ሙዚየሙ ኢትዮጵያ የዲጂታል ሉዓላዊነቷ የተከበረ እንዲሆንና ቀጣይ ትውልድ በዘርፉ ያለውን እውቀት የበለጠ እንዲያዳብር፣ ሀገርም ተወዳዳሪ እንድትሆን ያስችላታል ብለዋል።
ኢትዮጵያ እንደ ሀገር ተወዳዳሪ እንድትሆን፣ የዲጂታል ሉዓላዊነቷ የተጠበቀ እንዲሆን፣ እንዲሁም ዓለም በዚህ ሰዓት የሚጠቀመውን ቴክኖሎጂ ኢትዮጵያም እንደ late comer advantage ያው ዘግይታ ቢሆንም ወዲያው ከዓለም ጋር cope up አድርጋ የምትፈልገውን ትላልቅ የትራንስፎርሜሽን ፕሮጀክቶቿን እና ስትራቴጂዎቿን በአግባቡ እንድትወጣ፣ ዓለም አቀፍ ደረጃውን የጠበቀ እንዲሆን ያግዛታል። ሌላው እና ዋናው ነገር ደግሞ በዛሬው ኮንፈረንስ ላይ እንዳየነው Pan African ይላል። ኢትዮጵያን ከአፍሪካ ጋር connect ያደርጋል።
የሳይንስና ቴክኖሎጂ ሙዚየሙ የኢትዮጵያን የወደፊት እጣ ፋንታ የሚወስን ነው ያሉት ደግሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ናቸው።
ዛሬ ላይ ይሄን ኤግዚቢሽን ያደረግነው yes, we can፣ እንችላለን፣ ደርሰንማል። ይሄንን የሚጠበቅብን ማሳደግ፣ በትንሽ መጀመራችን መልካም ነው። ይሄንን አብረን ተጋግዘን በዚህ ሙዚየም ውስጥ በርካታ ተቋማት የግልም የመንግስታዊ ተቋማቶችም የሚሳተፉበት ሌላ አማራጮችን መጠቆም እንዲቻልም ቴክኖሎጂ እንዴት እንደሚሰራ ለማሳየት practical የሆነ demonstration exhibition አዘጋጅ experience እንድናደርገው ነው ዋናው አላማ። የሚጨበጥ የሚዳሰስ ነገር፣ የሚታይ ነገር በቴክኖሎጂ ታግዘን ምን ልንሰራ እንደምንችል ለማሳየትና ሌሎችን ደግሞ ለማነቃቃት ተቋማት መሪዎች ቴክኖሎጂን ተጠቅመው digital transformation፣ ከዚህ ቀደም እንደምንለው ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን በማድረግ ላይ ነው ያለው። ይህን በማድረግ ምርታማነታችን እናሳድጋለን፣ ውጤታማነት እናረጋግጣለን። በአጠቃላይ በ digital transformation inclusive የሆነ growth ወይም ሁሉን አካታች የሆነ እድገትን ለማምጣት እንዲያስችለን ነው የ digital transformation እያከናወነን ያለ ነው።
በ6.78 ሄክታር መሬት ላይ ያረፈው የሳይንስና ቴክኖሎጂ ሙዚየሙ የኢትዮጵያን ዲጂታል ትራንስፎርሜሽን እውን በማድረግ ረገድ ሚናው የጎላ እንደሆነም ነው የተነገረለት።